ሰላም ተወዳጆች፣ እንደምን አላችሁ? የፕሮቴስታንቲዝም ሰው ሰራሽ ትምህርት ከሆኑ ትምህርቶች መካከል እስቲ ዛሬ አንዱን እንመልከት። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት። በነገራችን ላይ ይህ ትምህርት ሰው ሰራሽ ትምህርት ነው። ለእንደዚህ አይነት ሰው ሰራሽ ትምህርቶች መጽሐፍ ቅዱስ ምን ይለናል? የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ ይለናል እና ገበሬውም አባቴ ነው ካለ በኋላ ቁጥር 2 ላይ በእኔ ያለውን መልካም ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ መልካም ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠረዋል ይላል። ከዛ ቁጥር 6 ላይ ወረድ ብለን ስንመለከት በክርስቶስ ኢየሱስ የማያምን ሰው የዘላለም ሕይወትን እንደማያገኝ ሲናገር በእኔ የማይኖር ቢሆን ይላል። በእኔ የማይኖር ቢሆን ማለት በእኔ የማያምን፣ okay፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ቁጥር 2ን መለስ ብላችሁ ስታነቡት ጌታ ኢየሱስ ክርስቶስ እንደዚህ ይለናል። በእኔ ያለው ማለት በእኔ አምኖ መልካም ፍሬ የሚያፈራ ከሆነ አባቴ አብዝቶ እንዲያፈራ ያጠረዋል። እሺ፣ በእኔ አምኖ መልካም ፍሬ የማያፈራ ከሆነ ደግሞ ያስወግደዋል ይላል። ፕሮቴስታንቶች ወንድሞቼ ሲበሉልኝ ምን ይለዋል? አዎ ያስወግደዋል። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን የማያፈራ ከሆነ ባጭሩ ይወገዳል። ለዚህ ነው ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል፣ ምን አለኝ የሚል፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን ብሎ ያስቀምጣል። Already እምነቱ ሊያድነው ስለማይችል ማለት ነው። ለምንድን? ምክንያቱም ቅድም ያነሳን የመጽሐፍ ቅዱስ ክፍል ላይ የዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ላይ ጌታ ኢየሱስ ክርስቶስ በእኔ አምኖ በእኔ ያለውን፣ okay፣ በእኔ አምኖ መልካም ፍሬ የማያፈራ ቅርንጫፍ ሁሉ ምን ይላል ብሏል? ይወገዳል። ለዚህም ነው ቅዱስ ያዕቆብ ቁጥር 20 ላይ ወረድ ብላችሁ ስትመለከቱ እዛው የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ላይ እምነት ከስራ ተለይቶ የሞተ ነው ያለው ለዛ ነው። የመጨረሻ አንድ ሀሳብ ላንሳላችሁ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ እንደዚህ ይለናል። በበጎ ስራ በመጽናት፣ በምን አይነት ስራ በመጽናት? በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። You see፣ በበጎ ስራ በመጽናት፣ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ከአምላካቸው ከእግዚአብሔር ዘንድ ለሚሹ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብላችሁ ለምታምኑ ፕሮቴስታንቶች ወንድሞች አንድ አጠር ያለ ጥያቄ ልጠይቃችሁ። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል? አስተውሉ። በማመኑ ብቻ የዘላለም ሕይወትን ያገኛል ካላችሁ አንድ ሰው በክርስቶስ ኢየሱስ አምኖ ከዛ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል? መልሳችሁን እጠብቃለሁ። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ሁላችሁም ይህን መልእክት በደንብ copy link እና share ማድረጋችሁን እንዳትረሱ። እወዳችኋለሁ።